السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች፣ በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ፣ ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት በእናንተው ጥያቄ መሰረት ማለት ነው። ከፊት ለፊታችሁ የሚታዩት እግር የፎቶግራፍ ማለት ነው። እንደዚህ አይነት ችግር ወይም እንደዚህ አይነት በሽታ ያለባቸው ሰዎች comment ላይ ብዙ ጊዜ በተደጋጋሚ እጠየቃለሁ። በተለይ ደግሞ በቅርብ ጊዜ ጀምራ አንድ እህታችን እየጠየቀችኝ ነው። ስለዚህ ለሱ እስከ መጨረሻው ያኔ የሚያጠፋ መድኃኒት ይዤ ቀርቤያለሁ። እስከ መጨረሻው ተከታተሉኝ። ወደ መድኃኒቱ ከመሄዴ በፊት ለመካቱብ አዲስ የሆናችሁ እንኳን በሰላም ወደ መካቱብ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። እንግዲህ ቪዲዮዎችን በሳምንት አንድ ቀን ወይም ሁለት ቀን ስንለቅ እንዲደርሳችሁ ማለት ነው። እንግዲህ እንደዚህ አይነት ችግር ያለበት ሰው ደግሞ እንዲጠቀመው መድኃኒቱን እናንተ አጅር ታገኛላችሁ፣ መልካም ስራ ይሆንላችኋል። Share አድርጉላቸውና እንዲደርሳቸውና እንዲጠቀሙበት። ወገኖቼ፣ ይሄንን በሽታ በአረብኛ دوالي ساقين ይባላል። በአማርኛ እንግዲህ የጠየቁኝም ሰዎች ግልጽ አላደረጉትም። ወደ መድኃኒቱ ከመሄዴ በፊት የጠየቃችሁኝ በተለይ እህታችን ይሄ በሽታ ይሄ ራሱ ነው፣ ይሄ ካልሆነ ያንን እግርሽ ላይ ያለውን ምልክቱን ፎቶ አድርገሽ ሜሴንጀር ላይ ላክልኝ። ይሄ ከሆነ ደግሞ ላንቺም ሆነ ለሌሎች ለመሰሎች ሁሉ አላህ አፊያ ያድርጋችሁ፣ መድኃኒት አላህ ያድርግላችሁ። እንግዲህ ወደ መድኃኒቱ ሲሄድ ወገኖቼ ዶክተሩ በብዙ አይነት ነገር ሊከሰት ይችላል። ከዛ ውስጥ አንዱ በምግብም እንደዚህ አይነት ነገር ሊመጣ ይችላል ብሏል። እንደዚህ አይነት ነገር የተከሰተባቸው ሰዎች ግን በመጀመሪያ ከመድኃኒቱ በፊት ማለት ነው፣ በተለይ መቆም የሚያበዙ ሰዎች በመስሪያ ቤትም ሊሆን ይችላል፣ ሰው ቤት የምትሰሩም ሊሆን ይችላል። መቆም መስራት ሳይሆን፣ ስራ ሳይሆን፣ በስራ ብቻ መስራት እንደዚህ መንቀሳቀስ ግን የቁም ስራ የምታበዙ ሰዎች ይህ ነገር ከተከሰተ የግድ የግድ ረፍት ያስፈልገዋል ብለዋል። ረፍት ማድረግ የመንግስትም ስራ ይሁን የግልም ስራ ይሁን መቆም የምታበዙ ሰዎች ይሄ ነገር ከተከሰተ በስራችሁ ቦታ ፍቃድ ጠይቃችሁ በቃ ረፍት ማድረግ አለባችሁ ብለዋል። እንግዲህ እኔም አድርሻለሁ። ወደ መድኃኒቱ ስንሄድ ይህ በሽታ ከጀመረ አራት ደረጃዎች አሉት። አንደኛው ደረጃ ያው አነስተኛ ነው፣ የ rose color አለው፣ rose color አለው። ሁለተኛው ደረጃ ያኔ ቀይ ይሆናል ማለት ነው። ሁለተኛ ደረጃ ሲደርስ፣ አንደኛ ደረጃ እያለ እንግዲህ ማስወገድ መድኃኒት ማድረግ ነበረብን። በአንደኛ ደረጃ ካልታከምንና ካላነሳነው ያው ሁለተኛ ደረጃ ይደርሳል። ሁለተኛ ደረጃ ሲደርስ ቀይ ይሆናል። ከዛም ብሶ ሶስተኛ ደረጃ ሲደርስ ደግሞ በጣም ያኔ ጥሩ እንዳልሆነ ነው። እሱን መድኃኒቱን ስናገር እያንዳንዱን ገልጻለሁ። አራተኛ ሲደርስ ደግሞ በጣም ያው የመጨረሻ ደረጃ እንደደረሰ ነው ዶክተሩ የተናገረው። እያንዳንዱን መድኃኒቱን እየተናገርኩ ብናገር መልካም ይሆናል ማለት ነው። እንግዲህ ወደ መድኃኒቱ ስገባ ከመጀመሪያው ከቁጥር 1 ነው የምጀምረው። የቁጥር አንዱ መጀመሪያ የሚሆነው የሚለው እሱ ይህ ማስጠንቀቂያ ነው። ለዛ በሽታ ወይም ይህ ችግር ለተከሰተበት ሰው ማስጠንቀቂያ እንደሰጠ ነው፣ ማስጠንቀቂያ ነው ይላል። ይህንን ያየ ሰው፣ ይሄ የደረሰበት ሰው መጀመሪያ ማድረግ ያለበት የሎሚ ጭማቂ መጠጣትን ማብዛት አለበት። የሎሚ ጭማቂ የሚጠጣው ግን በስኳር አይደለም፣ በናዕና፣ ናዕና ያ ሁላችንም እናውቃለን። በናዕና ቅጠል፣ ይህ የናዕና ቅጠል ነው። በናዕና ቅጠል ወይም ደግሞ በናዕና ቅጠል ያልሆነ ደግሞ ያ በጅርጅር፣ ይሄ ቅጠል ደግሞ የጅርጅር ቅጠል ይባላል። በአረብኛ ጅርጅር ይባላል። በእንግሊዝኛ ያው እንደዚህ ይነበባል። እንደዚህ በእነዚህ አድርጎ ስኳር ሳይጨመር ወይ በጅርጅሩ ቅጠል፣ ጅርጅሩ ይሄ ነው፣ ወይም ደግሞ በናዕናው ቅጠል አድርጎ የሎሚውን ጁስ መጠጣትን ያብዛ። ከዛስ ይህ መጠጣት ሲሆን ሎሚውን እንደዚህ እንቆርጠውና አንድ ሎሚ ለሁለት ከፍለን ያ ቦታ ችግሩ ያለበትን ቦታ ማሸት፣ በሎሚ ብቻ ሳይሆን ማሸት፣ በሎሚ እንዳለ እናሸዋለን።
ከሎሚ በተጨማሪ ደግሞ መታሸት ያለበት በብርቱካን ልጣጭ፣ በብርቱካን ልጣጭ፣ በሎሚው ግን በልጣጩ አይደለም፣ በብርቱካን ልጣጭ ይታሻል። ሐምድያት ይባላል። ይህ ደግሞ ሀገራችንንም ያው ብርቱካን ይመስላል፣ ውስጡ ቀይ ነው። ሐምድያት ይባላል በአረብኛ። በዚህም ልጣጭ መታሸት አለበት። እንደገና ደግሞ ይህ ደግሞ በአረብኛ ከለመንቲና ይባላል። በእንግሊዝኛም ተመሳሳይ ነው። ከለመንቲና በመባል ይታወቃል። በዚህም ልጣጭ እንግዲህ ይታሻል ማለት ነው። እንግዲህ ይሄንን እያሸን እንደገና እየጠጡ የታዘዘውን የሎሚውን ጭማቂ በናና ወይም በጅርጅር አድርጎ ከ3 ቀን እስከ 5 ቀን ባለው ጊዜ ውስጥ ድራሹ ይጠፋል ብሏል። ይህ የመጀመሪያው ነው። የመጀመሪያው ነው። ቁጥር ሁለቱን ስንሄድ ቁጥር ሁለቱ፣ ይህ ቁጥር ሁለቱ እንግዲህ ሲደርስ ደረጃው እዚህ ደረጃ ሲደርስ ምን ይሆናል ብለናል? ከለሩ ቀይ ነው። ይሄ ደረጃ ሲደርስ በጣም የእንትኑ ዝውውሩ ተጨናንቆ በጣም ይጨናነቃል፣ ይጣበባል አለ። ለዚህ ደግሞ ምንድን ነው መደረግ ያለበት? በሎሚው ይታሻል። አሁን መጠጣት የለም እዚህ ጋ፣ ሁለተኛው ላይ መጠጣት የለም፣ አንደኛው ላይ መጠጣት ነበረ። በሎሚው ይታሻል። እንደገና ደግሞ በሎሚ ብቻ ሳይሆን በሎሚ ዘይት፣ በዘይት ያኔ የሎሚ ዘይት፣ በብርቱካን ዘይት፣ ሐምድያት ዘይት፣ ይሄ ሐምድያት ነው። ሌላው ደግሞ ሰፈርጂል ዘይት፣ ይሄ በአረብኛ ሰፈርጂል ይባላል። ወይ ሰፈርጂል ወይም ሰፈርጀል፣ ሰፈርጂል ወይም ሰፈርጀል ይባላል። በእነዚህ ዘይት ለመድገም ያህል በሎሚ በራሱ፣ በሎሚ ዘይት፣ በብርቱካን ዘይት፣ ሐምድያት ዘይት፣ ሐምድያት ማለት ይሄ ነው። እንደዛውም ደግሞ ሰፈርጀል ወይም ሰፈርጂል ዘይት፣ ሰፈርጀል ነው መሰለኝ፣ ሰፈርጀል ወይም ሰፈርጂል ዘይት ይባላል። ሰፈርጀል ማለት ይሄ ነው። በዚህ ደግሞ ዘይት ሐምድያት ዘይት፣ ያው ቅድም ሐምድያት ብያለው፣ ድጋሚ ለመግለጽ ነው። እንደዚህ እየታሸ አሁን ደግሞ ከራሳችን ጋር ስላሰነበት ነው። ከ3 ቀን እስከ 5 ቀን ሳይሆን የሚሻለው ጊዜ ከ1 ወር እስከ 3 ወር ወይም እስከ 90 ቀን ማለት ነው። ከ1 ወር እስከ 3 ወር ባለው ጊዜ ውስጥ ሙሉ በሙሉ ይጠፋል ማለት ነው። እንግዲህ ከአንድ እስከ ሁለት አይተናል። ሶስተኛው ስንሄድ ደግሞ የሶስተኛው እና አራተኛውን በአንድ ላይ ነው የገለጸው። የሶስተኛውና የአራተኛውን በአንድ ላይ፣ የሶስተኛውና የአራተኛው በጣም እንግዲህ ሶስተኛው ላይ ሲደርስ አረንጓዴ ይሆናል። አራተኛው ላይ ሲደርስ ደግሞ አዝረቅ ማለት ሰማያዊ ይሆናል ብሏል። እዚህ ላይ ደረጃ መድረሱ ኦክስጂን የለም ማለት ነው። በቃ ኦክስጂን የለውም። ስለዚህ በጣም በቃ መተናነቅ ታንቋል። መታነቁ 70% ደረጃ ደርሷል ማለት ነው። ስለዚህ ይሄንን ምን መደረግ አለበት አለ። ቀጥታ እዚህ ላይ መድኃኒት ብንጀምር አለ ረዥም ጊዜ ይወስዳል በዚህ ሁኔታ ላይ እያለ። እንደገና ደግሞ ያ የታመመው ሰው ደግሞ ህመሙ ያሰቃየዋል። ህመሙ ጊዜ አይሰጠውም። የመድኃኒቱም ጊዜ ደግሞ ዝም ብሎ በዚህ ሁኔታ ቢጀመር ረዥም ጊዜ ይወስዳል። ያ ስለሆነ ሐኪም ቤት ሄዶ የዚህ ደረጃ ላይ የደረሰ ሰው በኦፕሬሽን ያንን ያስተካክለው፣ በኦፕሬሽን እንትን ያድርገው። ከዛ በኋላ መድኃኒቱ ይጀምራል። ይሄንን ኦፕሬሽን የሚደረገው ግን በኦፕሬሽኑ መድኃኒት ሊገኝ አይደለም። እሱ ሙሉ በሙሉ አይደለም የሚያሽለው። ግን መድኃኒት በምናደርግበት ጊዜ የመድኃኒቱ ጊዜ አጭር እንዲሆንና ያ ሰው ደግሞ እንደገና በህመሙ እየተሰቃየ እንትን እንዳይል ነው። አሁን መድኃኒቱን ሲጠቀም፣ ኦፕሬሽን ከሆነ ወይም አመልያ ከተደረገ በኋላ መድኃኒቱን ሲጠቀም በአጭር ጊዜ ውስጥ መድኃኒቱ ያሽለዋል ማለት ነው። መድኃኒቱ ደግሞ የሚሆነው እስከ መጨረሻው ነው ማለት ነው። ይህ ምንድን ነው ማድረግ ያለበት? እንደ ሁለተኛው ማለት ነው። በሎሚ ጭማቂ፣ በሎሚ በራሱ፣ እንደገና በሎሚ ጭማቂ፣ ሰፈርጀል ዘይት፣ ይህ ሰፈርጀል ዘይት ነው። ለማስታወስ ያህል ሐምድያት ዘይት፣ ይሄ ሐምድያት ነው የሚባለው። ቆይ መልሼ ፎቶውን አስቀምጥላቸዋለሁ፣ ሐምድያት የሚለውን ማለት ነው። የብርቱካን ዘይት፣ ሎሚና በሎሚ ዘይት፣ ሎሚ በሎሚ ዘይት፣ በብርቱካን ዘይት፣ እንደገና ሰፈርጀል ይህ ነው። በሰፈርጀል ዘይት እንዳትረሱት ነው። ይሄ ደግሞ ሰፈርጀል ያው በእንግሊዘኛ እንደዚህ ይነበባል። ሐምድያት ዘይት፣ በሐምድያት ዘይት እነዚህን በአንድ ላይ ቀላቅሎ እንግዲህ በእነሱ ማሸት ከኦፕሬሽን በኋላ ነው የሚሆነው። ከኦፕሬሽን በኋላ በእነዚህ ማሸት ማለት ነው። ሌላው ደግሞ የሚሆነው ቢጫ ፈሳሽ ነገሮችን፣ በጣም የሚጠጡ ፈሳሾችን በሙሉ፣ ቢጫ የሆነ ነገር ሁሉ እየፈለገ ቢጫ ነገር እንትን እያደረጉ መጠጣት። ቢጫ ነገር ሎሚ ስንጠጣ የሎሚውን ጭማቂ ራሱ ቢጫ ሎሚ፣ ቢጫ ለምሳሌ ብርቱካን ቢጫ ነው፣ ማንጎ ሊሆን ይችላል። በቃ ፈሳሽ የሆኑ ነገሮችን፣ ቢጫ የሆኑ ነገሮችን ማብዛት እና መጠጣት። ከዛ ውስጥ አቮካቶም ጥሩ ነው ብሏል። አቮካቶ በእርግጥ ቢጫ አይደለም፣ ግን ለዚህ ነገር አቮካቶም ጥሩ ነው። አቮካቶም መጠጣት፣ የአቮካቶ ጁስ፣ ሎሚ ራሱ ስንጠጣ ቢጫ መሆን እንዳለበት ነው። እንግዲህ ያው ይሄንን ይመስል ነበረ። የታመማችሁ አላህ አፊያ ያድርጋችሁ። ይሄንን ደግሞ በዚህ በሽታ እንትን የሚቸገሩ ሰዎች እንዲደርሳቸው ለእናንተ መልካም ስራ እንዳደረጋችሁ ወይም መልካም ስራ ሆኖ እንዲጻፍላችሁ ማለት ነው። አጅር እንዲጻፍላችሁ share አድርጉና በዚህ ስራ ተባባሪ ሁኑ። እንግዲህ ለዛሬ ይዤ የቀረብኩት ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።